بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فنواصل درسنا إن شاء الله تعالى. ካለንበት እንግዲህ ያው እንቀጥላለን ማለት ነው። በእኔ በኪታቧ ላይ ማለት ነው ገጽ 21 አካባቢ ነኝ። ሶስተኛ ወይም አራተኛው አሳሳቢ ነገሮችን እየዘረዘርን በረመዳን ወር ምን ማድረግ አለብን፣ ከረመዳን ምን ይዘን መውጣት አለብን የሚለውን፣ ረመዳንን እንዴት ማሳለፍ አለብን የሚለውን ነገር እየተነጋገርን ማለት ነው። መጀመሪያው ነገር ላይ ምን አውስተናል? ረመዳንን በደስታ መቀበል አለብን። ረመዳን ሲገባ ልንደሰት ይገባል። በሁለተኛ ነጥብ ተውበት ልናደርግ ይገባል ከሁሉም ከምንሰራቸው ወንጀሎች ማለት ነው። ሁላችንም ያው ተሳሳቶች ነን፣ ግን ወደ አላህ Subhanahu Wa Ta'ala መመለስን ማብዛት አለብን የሚለውን ነጥብ አይተን አሁን ሶስተኛው ነጥብ ላይ ነን ኢንሻአላህ። ثم من الأمور المهمة التي ينبغي أن نهتم بها في شهر رمضان አሉ ሼኹ፣ አላህ ይጠብቃቸውና ምን አሉ? ثم من الأمور المهمة التي ينبغي أن نهتم بها ከዛም አሉ من الأمور المهمة አሳሳቢ ከሆኑ ነገሮች ውስጥ التي ينبغي أن نهتم بها በሷ እኮ በጣም በደንብ ትኩረት ሰጥተን ልንጨነቅባቸው ከሚገቡ ነገሮች በረመዳን ወር አሉ في شهر رمضان በረመዳን ወር አሉ أن نحافظ على الصيام الذي هو فريضة هذا الشهر أن نحافظ በአግባቡ ልንጠብቅ ነው አሉ። على الصيام ጾምን በአግባቡ መጠበቅ አለብን። ጾማችንን በአግባቡ መጠበቅ አለብን። الذي هو فريضة هذا الشهر الذي ያ ጾም هو فريضة هذا الشهر የዚህ ወር ግዴታ ነው። ጾም የዚህ ወር ግዴታ ነው። والناس ሰዎች አሉ يتفاوتون ይለያያሉ في صيامهم تفاوتا عظيما በጾማቸው ይለያያሉ ትልቅ የሆነን መለያየትን። ليسوا فيه على درجة واحدة ሁሉም ሰው ليسوا አይደሉም على درجة واحدة በአንድ ደረጃ አይደሉም። ሁሉም ተመሳሳይ አይነት ደረጃ ላይ አይደለም ያሉት ከአጅር አንፃር ማለት ነው። ከጾም በመከልከል አንፃር ሁሉም ይከለከላሉ። ነገር ግን አላህ ዘንድ ካለው አጅር አንፃር ይለያያሉ። ወኢን ካኑ ቢሆኑም እንኳ አሉ ጀሚዓን ሁሉም የሽተሪኩነ የሚጋሩ ቢሆንም እንኳ في الإمساك عن الطعام والشراب وسائر المفطرات من طلوع الفجر إلى غروب الشمس። እነዚህ ሰዎች ሁሉም ሰው ማለት ነው የሚጾም ሰው ሁሉ የሚጋሩ ቢሆንም እንኳ በምን በመከልከል في الإمساك عن الطعام والشراب وسائر المفطرات ከሚበሉ ከሚጠጡና ሌሎች ከሚያስፈጥሩ ነገሮች ከፈጅር ጀምሮ ፀሐይ እስከምትጠልቅ ድረስ ሁሉም በመከልከል አንድ ቢሆንም እንኳ በዚህ ቢጋሩም እንኳን ከአጅር አንፃር ግን ይለያያሉ አሉ። لكنهم ነገር ግን እነሱ يتفاوتون في تتميم صيامهم وتكميله والإتيان به على الوجه الأكمل الأتم تفاوتا عظيما። ነገር ግን እነሱ ይለያያሉ في تتميم صيامهم وتكميله ጾማቸውን ከመሙላት አንፃር ማለት ነው። ጾማቸውን በአግባቡ ሞልቶ ለአላህ Subhanahu Wa Ta'ala ከማድረስ አንፃር ይለያያሉ። ተትሚም እና ተክሚል ያው ነው። والإتيان به على الوجه الأكمل الأتم تفاوتا عظيما يعني ጾምን ማስገኘት ሙሉ በሆነ መልኩ ከማስገኘት አንፃር ይለያያሉ ሰዎች፣ ትልቅ የሆነ መለያየት ይለያያሉ። وقد سئل عليه الصلاة والسلام መልእክተኛው በእርግጥም ተጠይቀዋል። أي الصائمين أعظم أجرا ተብለው ተጠየቁ። ከጾመኞች ማንኛው ነው አጅሩ ትልቅ የሆነው ብለው ተጠየቁ። ትልቅ አጅር ያለው ማን ነው ተብለው ተጠየቁ መልእክተኛው። قال أكثرهم لله ذكرا አላህን Subhanahu Wa Ta'ala በብዛት የሚያወሳው ሰው ይሄ ነው አጅሩ ትልቅ የሆነው አሉ። እንግዲህ ጾመኛ ስንሆን አላህን ማውሳትን ማብዛት አለብን። ቁርአን መቅራት ማብዛት አለብን። ከዚክሮች ሁሉ በላጩ ቁርአን መቅራት ነው ተብሏል። ومن المعلوم أن الصائمين يتفاوتون تفاوتا عظيما في الإقبال على ذكر الله تعالى እንደሚታወቀው አሉ ከሚታወቅ ነገር ነው أن الصائمين ጾመኞች يتفاوتون تفاوتا عظيما ትልቅን መለያየት ይለያያሉ። في الإقبال على ذكر الله አላህን Subhanahu Wa Ta'ala በማውሳት ላይ ማለት ወደዛ በመዞር ወደዛ በመቅጣጨት አላህን በማውሳት ላይ ይለያያሉ። ብዙ የሚያወሱ አሉ አላህን ሱብሓነሁ ወተዓላ፣ ደግሞ ጥቂትን የሚያወሱ አሉ፣ ጭራሽም የማያወሱ አሉ። ጭራሽም አላህን ሱብሓነሁ ወተዓላ የማያወሱ አሉ። አላህ ይጠብቀንና ማለት ነው። አላህ ሱብሓነሁ ወተዓላ ወዝኩሩላህ ዚክረን ከሲራ፣ አላህን ሱብሓነሁ ወተዓላ ብዙ ማውሳትን አውሱት ነው ያለው። ፈዝኩሩኒ አዝኩርኩም፣ አስታውሱኝ አስታውሳችኋለሁ ብሎ አላህ ሱብሓነሁ ወተዓላ። ስለዚህ አላህን ማስታወስን ማብዛት አለብን። ጠይብ ምን አሉ እና ወዐለ الቁርአን ወልሙሐፈዘቲ ዐለ ጣዓ፣ እንደዚሁ ቁርአን በመቅራት ላይ አላህን ሱብሓነሁ ወተዓላ መታዘዝን በመጠባበቅ ላይ ሶላት አዛን ተባለ ወዲያው ሁሉን ነገር ማለት ነው። በቃ አላህ ያለውን በመስራት ላይ ይሄን እነዚህን ተግባራቶች በመስራት የሚለያዩ አሉ ማለት ነው። ይለያያሉ ሰዎች። من الناس ከሰዎች መካከል አለ من يسهر الليل في إضاعة للأوقات وتدمير لها፣ ሌሊቱን እንቅልፍ አጥቶ የሚያድር አለ አሉ። አላህን ለመገዛት ብሎ አይደለም። ታዲያስ ለምንድን ነው? في إضاعة للأوقات ጊዜን ዝም ብሎ ያባክናል። وتدمير لها እነሱን ያወድማቸዋል። ጊዜ ምንም አይመስለውም ጊዜው ሲያሳልፈው ማለት ነው። ባልባሌ ነገር ዝም ብሎ ያሳልፈዋል። ثم إذا صلى الفجر አሉ። ከዛም የፈጅርን ሶላት ከሰገደ ይሄም ጥሩ ነው። እንደውም ሶላትን መስገዱ የፈጅር إن كان محافظا على الصلاة ማለት ነው። ሶላትን የሚሰግድ ሰው ከሆነ የፈጅርን ሶላት ይሰግድና دخل في نوم عميق ከዛም ይተኛል አሉ። በቃ ስምጥ ያለ እንቅልፍን ይተኛል፣ አይነቃም እስከ መቼ ድረስ? وربما إن بعضهم يفوت صلاة الظهر في وقتها وصلاة العصر። አንዳንዶቹ እንደውም የዙሁርን ሶላትም የዓስርን ሶላትም የሚያሳልፋል አሉ፣ ተኝቶ ማለት ነው። ይሄ እንግዲህ ሰጋጅ ከሆነ ነው፣ ሲነሳ ይሰግደዋል። የማይሰግድ ከሆነ ደግሞ ዝም ብሎ የሚራብ አለ፣ አይሰግድም ግን የሚጾም ማለት ነው። ራብ የሚያተርፋል። ይሄ እንዲህ አይነት ሰው ሊነቃ ይገባል። ቶሎ ብሎ ራሱን ሊደርስላት ይገባል። ለጌታው ሊሰግድ ይገባል መጀመሪያ። فالناس يتفاوتون في صفة الصيام تفاوتا عظيما። እንግዲህ ሰዎች ጾምን በአግባቡ ከማድረስ አንጻር ትልቅ የሆነ መለየት ይለያያሉ ነው። ولهذا ينبغي على المسلم በሙስሊም ላይ ለሙስሊም ታዲያ ይገባል አሉ أن يحرص على تتميم صيامه وتكميله وملئه بذكر الله። ሙስሊም ይገባል በምን ላይ ሊጓጓ? አላህ ጾሙን በመሙላት ላይ ተክሚል እንደዚሁም ደግሞ ተትሚም ያው ነው መሙላት ማለት ነው። بذكر الله አላህን በማውሳት መሙላት አለበት ጾሙን። والإقبال على طاعة الله አላህም ወደ መታዘዝም እንደዚሁ በመዞር አላህን በመታዘዝም ጾሙን መሙላት አለበት። والمحافظة على تلاوة القرآن ቁርአንን በመቅራት وحضور مجالس الخير መልካም ነገር ያለበት ቦታ በመሳተፍ والجلوس في المساجد መስጂዶች ውስጥ በመቀመጥ وأن يجاهد نفسه على ذلك مجاهدة عظيمة በእነዚህ ነገሮች ላይ ታዲያ ራሱን ነፍሱን በጣም መታገል አለበት። ትልቅ የሆነ መታገል አለበት አሉ ማለት ነው። ስለዚህ አላህን ማውሳትን ማብዛት አለብን በጾም ውስጥ። በአራተኛ ደረጃ ومن الأمور المهمة بل هي أهم ما ينبغي أن يعتني به المرء في صيامه አሳሳቢ ከሆኑ ነገሮች ውስጥ አሉ በል እንዳውም አሉ هي أهم ما يعتني به المرء في صيامه እንዳውም ሙስሊም በጾሙ ላይ በጣም ትኩረት ሊሰጣቸው ከሚገቡ ነገሮች እቺ አሃም ዋና አሳሳቢዋ ናት። ምንድናት እሷ? أن يحقق قول النبي صلى الله عليه وسلم የመልእክተኛውን ንግግር ማረጋገጥ አለበት። ምን የሚለውን? من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳን ወር የጾመ አምኖበትና አምኖ በአላህ አምኖ ረመዳን ግዴታ መሆኑንም አምኖ واحتسابا አጅርን ደግሞ ከአላህ ተሳስቦ በዚህ በጾሜ አላህ ይመነደኛል ብሎ ማለት ነው የጾመ ሰው غفر له ما تقدم من ذنبه ያለፈው ወንጀሉ ይማርለታል አሉ ረሱል عليه الصلاة والسلام። ينبغي للمسلم أن يصوم إيمانا واحتسابا አምኖና አጅሩን ተሳስቦ መሆን አለበት ሙስሊም መጾም ያለበት። لا عادة እንደው ዝም ብሎ በተለምዶ መልኩ መሆን የለበትም። جريا مع العادة ከተለምዶ ጋር ለመሄድ ብሎ አብሮ ከሰዎች ይጾማሉ ለመጾም አብሮ ማለት ነው። የማይሰግድ ሁሉ ይጾማል፣ የማይሰግድ ሁሉ ይጾማል። እንደዛ መሆን የለበትም። አይ ማለት ነው አሉ أن أهله وإخوانه وزملاءه صاموا فيصوم ቤተሰቦቹ፣ ወንድሞቹ፣ ጓደኞቹ ጾሙ፣ እሱም ይጾማል። ይሄ ነው ከአዳው ጋር ከተለምዶ ጋር አብሮ መሄድ የሚባለው። ረመዳን ሲመጣ ጓደኞቹ ይጾማሉ፣ ይጾማል። ለምን? አጅርን ፈልጎ ሳይሆን ለምንድን ነው? لا يصوم كي لا ولا يصوم كي لا ينتقد ويقال مفطر። መጾም የለበትም ሰውየው አሉ። መጾም የለበትም ሰውየው كي لا ينتقد ሰዎች ነቅዝ እንዳያደርጉት፣ ማለትም ይሄ እኮ እከሌ እኮ አይጾምም እያሉ በሱ ላይ እንዳይናገሩበትና ويقال مفطر እከሌ አፍጥሯል አይጾምም እያሉ እንዳያወሩበት ብሎ መጾም የለበትም። እንግዳውስ እንዴት ነው መጾም ያለበት? አላህን سبحانه وتعالى በአላህ አምኖ ግዴታ የሚያደርግበት መሆኑን አምኖ አጅሩን ተሳስቦ ነው መጾም ያለበት ነው። ولا يصوم رياء للناس وحبا لمدحهم وثنائهم። እንደዚሁም ሰዎች እንዲያዩኝ ብሎ መጾም የለበትም። የእነሱን ማወደስ ፈልጎ የእነሱን ሙገሳ ፈልጎ መጾም የለበትም። فلا يصوم لشيء من هذه الأغراض ከነዚህ ነገሮች ውስጥ ለነዚህ ብሎ ምን መጾም የለበትም። من هذه الأغراض ለነዚህ ዓላማ ብሎ ወይ ሰዎች እንዳዩኝ ወይም ደግሞ ሰዎች አይጾምም እንዳይሉኝ ብሎ መጾም የለበትም። ሰዎች ስለጾሙት ብሎ መጾም የለበትም። መጾም ያለበት አላህ ግዴታ አድርጎብኛል ብሎ አጅሩን ተሳስቦ ነው ማለት ነው። ወኢነማ የሱሙ ኢማናን ወእሕቲሳባ መጾም ያለበት አምኖና ተሳስቦ ብቻ ነው። ኢማናን ቢላሂ ወኢማናን ቢመውዑዲላሂ ተባረከ ወተዓላ በአላህ አምኖ አላህ ስብሓነሁ ወተዓላ ቃል የገባለት ነገር አለ፣ ያንን አምኖ ማለት ነው። አላህ ለጾመኞች አጅራቸውን እንደሚሰጣቸው በልጀነት ውስጥ ባበር ረያን ረያን የሚባል መግቢያ በር አላቸው የጾመኞች ብቻ፣ ያ እንዳለላቸው ይህን አምኖ መሆን አለበት ነው። ወቃለ ተዓላ ማነው ኢማናን ቢመውዑዲላሂ ተባረከ ወተዓላ ሊሳኢሚና ለጾመኞች አላህ ስብሓነሁ ወተዓላ ቃል የገባው ነገር አለ፣ ያንን እንዲሰጠኝ ብሎ ነው። ወአነሁ ስብሓነሁ ዩወፊህም ኡጁረሁም ቢገይሪ ሒሳብ አላህ ጾመኞቹን ያለ ሂሳብ ይሄን ያክል ሳይል ነው አላህ የሚሰጣቸው፣ አጅራቸው ብዙ ነው ማለት ነው። ወኢማናን አምኖ መሆን አለበት ቢአን አላህ ተዓላ ፈረض ዐላ ዒባዲሂ ሲያም አላህ ስብሓነሁ ወተዓላ በባሮቹ ላይ ጾምን ግዴታ አድርጎታል ብሎ ይህንን አምኖ መሆን አለበት ሲጾም። ወየሱሙ እሕቲሳበን የሕተሲቡ ሲያመሁ ወአዳአሁ ሊጣዓቲላሂ ተባረከ ወተዓላ እንደዚሁም መተሳሰብ አለበት ጾሙም ማለት ነው። እንደዚሁም ሌሎች አምልኮችን ለአላህ ሲፈጽም ምን ማለት አለበት? መተሳሰብ አለበት። ፊ ሀዘ الشهر العظيم አጅረን በዚህ ትልቅ ወር አጅሩን መተሳሰብ አለበት። ወተዋበን ዐንደ ላሂ ተባረከ ወተዓላ አላህ ዘንድ አጅር አለኝ ብሎ ያንን አጅር አስቦ መሆን አለበት። ወሳኢሙነ ለሁም አጅሩን ዐዚሙን ወተዋቡን ጀዚሉን ዐንደ ላሂ ጀለ ወዓላ ጾመኞች አላህ ዘንድ ትልቅ አጅር አላቸው፣ ትልቅም ደመወዝ አላቸው። عند الله جل وعلا። وقد جاء في الحديث القدسي በሐዲስ القدسي መጥቷል። أن الله يقول አላህ ይላል፣ ምን አለ አላህ? الصيام لي وأنا أجزي به ጾም ለኔ ነው፣ وأنا أجزي به እኔም ነኝ በሱ የምመነደዋል። በሌሎችም አላህ سبحانه وتعالى ነው የሚመነደው። ሌሎች ስራዎች ግን ምን ይገባባቸዋል? ሪያ ሊገባባቸው ይችላል። ሌሎች ነገሮች ሊገቡባቸው። ጾምስ ጾም ለሰው ብሎ አይጾምም ሰውየው። ለምን? ቤቱ ብቻውን ሆኖ መብላት ይችላል ተደብቆ። ነገር ግን እንደዚህ እንዳያደርግ የሚከለክለው ምንድነው? አላህን መፍራት ነው። ስለዚህ ለአላህ ብሎ ነው የጾመውና አላህም ጾም ለኔ ነው ይላል። ወሀዛ ይሄ ዩበይኑ ያብራራልናል፣ ግልጽ ያደርግልናል። ዒዘመ ተዋቢ ሳኢሚን ወኪበረ አጅሪህም ዐንደ ላሂ ጀለ ወዐላ። እንግዲህ የጾመኞች ተዋባቸው ደመወዛቸው፣ ወኪበረ አጅሪህም አጅራቸው አላህ ዘንድ ጀለ ወዐላ ትልቅ መሆኑን ያስረዳናል ማለት ነው። ግልጽ ያደርግልናል። ፈየንበጊ ዐለ ልሙስሊሚ በሙስሊም ላይ ታዲያ እኮ ይገባል፣ አንድ ሙስሊም ይገባል አን ዩሓፊዘ ዐላ ሲያሚሂ አሸድ ልሙሓፈዛ ጾሙን በጣም መጠበቅ አለበት፣ ማበላሸት የለበትም ባልባሌ በተራ ነገሮች ማለት ነው። ወፊ ልሐዲስ አልአኸር በሌላ ሐዲስ ላይ የቁሉ ዐለይሂ ሰላቱ ወሰላም መልእክተኛው እንዲህ ይላሉ፣ ሊሳኢሚ ፈርሐታን ፈርሐቱን ዐንደ ፊጥሪሂ ወፈርሐቱን ዐንደ ሊቃኢ ረቢህ። ለጾመኞች ማን ለጾመኛ አሉ፣ ለጾመኛ ያው ለሁሉም ጾመኞች ይይዛል አልስላለው እዚህ ቦታ ላይ ማለት ነው። ፈርሐታን ሁለት ደስታዎች አሉት። فرحة አንደኛዋ ደስታ عند فطره በሚያፈጥር ሰዓት የሚያገኘው ደስታ ቀላል የሚባል አይደለም። ይሄ ሁላችንም እናገኘዋለን፣ ውስጣችን እንዴት እንደምንደሰት ስናፈጥር ማለት ነው። وفرحة عند لقاء ربه ሁለተኛዋ ደስታ ደግሞ ጌታውን በሚገናኝ ጊዜ ነው። አጅሩ ትልቅ ስለሆነ ማለት ነው። አጅሩ ትልቅ ስለሆነ ስለዚህ ጾማችንን ማበላሸት የለብንም። በአግባቡ መጠበቅ አለብን። ማጉደል የለብንም። سيفرح الصائم فرحا عظيما عندما يلقى الله جل وعلا يوم القيامة። ባሪያ እንግዲህ ይደሰታል ትልቅ የሆነ መደሰት አላህን ስብሓነሁ ወተዓላ يوم القيامة በሚያገኝ ጊዜ። لأن الله عز وجل أعد للصائمين أجرا عظيما وثوابا جزيلا። ምክንያቱም አላህ ስብሓነሁ ወተዓላ ለጾመኞች አዘጋጅቶላቸዋል ምንን? أجرا عظيما وثوابا جزيلا ትልቅ የሆነን አጅር እና ተዋብ ያው وثوابا جزيلا ትልቅ የሆነን ደመወዝ። بل إن الله تعالى እንደውም አላህ ስብሓነሁ ወተዓላ قد خصص للصائمين بابا يدخلون منه إلى الجنة ለጾመኞች የለየው የሆነ ምን አለ? በር አለ። يدخلون منه በዛ በር ይገባሉ፣ إلى الجنة ወደ ጀነት፣ يسمى باب الريان ባቡ ረያን ተብሎ ይጠራል። የጾመኞች ብቻ የሚገቡበት ነው። كما ثبت ذلك في الحديث الصحيح الثابت عن النبي صلى الله عليه وسلم ይሄ እንደተረጋገጠልን في الحديث الصحيح ትክክለኛ በሆነ ሐዲስ الثابت የጸደቀ በሆነ عن النبي صلى الله عليه وسلم ከመልእክተኛው የጸደቀ በሆነ ሐዲስ ላይ ተረጋግጧል። ይሄ ረያን የሚባል በር እንዳለ ማለት ነው። فعلى المسلم በሙስሊም ላይ ታዲያ أن يعتني بهذا الأمر ይህን ጉዳይ በደንብ ትኩረት ሊሰጥ ይገባል ነው። من أول الشهر إلى نهايته ከመጀመሪያው ወር እስከ መጨረሻው ድረስ أن يصوم إيمانا واحتسابا መጾም አለበት። ምን ሆኖ አምኖበትና እንደዚሁም አጅሩን ተሳስቦ ነው መጾም ያለበት። إيمانا بالله وبأنه سبحانه أوجب علينا الصيام በአላህ አምኖና እንደዚሁም አላህ ጾምን በእኛ ላይ ግዴታ አድርጎብናል ብሎ واحتسابا እንደዚሁም ተሳስቦ መሆን አለበት። في نيل الثواب والأجر ደመወዝን ሚንዳን ምን ተሳስቦ አላህ ይሰጠኛል ብሎ من الله تبارك وتعالى ከአላህ ዘንድ ደመወዝ አለኝ ሚንዳ አለኝ አጅር አለኝ ብሎ ማለት ነው መጾም አለበት አሉ። ስንጾም እንዲሁ ዝም ብለን መሆን የለበትም። አምነንና አጅራችንን እየተሳሰብን መሆን አለበት። ثم إن من الأمور المهمة التي ينبغي أن نعتني بها አሉ። እንግዲህ በአምስተኛ ደረጃ አሁንም በደንብ ትኩረት ልንሰጣቸው ከሚገቡ ነገሮች ውስጥ أن نعتني بها ለእሷም ትኩረት ልንሰጣት ከሚገቡ ነገሮች ውስጥ في شهر رمضان በረመዳን ወር አሉ أن نكتسب منه وفيه ومن خلاله تقوى الله جل وعلا ከሱ ከረመዳን በረመዳን ውስጥም ከዛ መካከል ማለት ነው ከረመዳን መከሰብ ማግኘት አለብን። ምን وهذا من أهم ما شرع الصيام لأجله ይሄ አሁን የምንከስበው ነገር ማለት ወደፊት ነው። እሱ ምንድነው? ተቅዋ አላህ ማለት ነው። እሱ ምንድነው? وهذا من أهم ما شرع الصيام لأجله ጾም ለሱ ሲባል የተደነገገበት ነገር ነው። ይሄ ነገር ለሱ ሲባል ነው ጾም የተደነገገበት። እሱ ምንድነው? كما قال تبارك وتعالى አላህ ብሎ እንዳለው يا أيها الذين آمنوا እናንተ አማኞች ሆይ كتب عليكم الصيام ጾም በእናንተ ላይ ተደነገገ ግድ ተደረገ። كتب فرض كما كتب ግድ እንደተደረገው ሁሉ على الذين من قبلكم ከእናንተ በፊት በነበሩ ሰዎች ላይ። ይሄን ለእናንተ ብቻ አይደለም፣ ከእናንተ በፊትም የነበሩ ሰዎች ጾም ግዴታ ተደርጎባቸዋል። ለምንድን ነው? لعلكم تتقون አላህን ስብሓንሁ ወተዓላ ትፈሩት ዘንድ። ተቅዋ ብሎ ማለት ምንድን ነው? መጠበቂያን መያዝ ነው ይላሉ። ስለዚህ አላህን በመታዘዝ የአላህን ቅጣት መጠበቅ አለብን ማለት ነው። ይመጣልናል። فالصيام وأداء هذه العبادة ጾምና እነዚህን አምልኮዎች መፈጸም ማለት ነው። وأداء هذه العبادة እነዚህ ጾምና እነዚህን አምልኮች ሌሎችንም አምልኮዎች መፈጸም يسلك المسلم مسلكا عظيما ሙስሊምን እኮ ያስገባዋል። مسلكا عظيما ትልቅን የሆነ መንገድ ያስገባዋል። وسبيلا مباركا يعني የተባረከን የሆነን መንገድ يؤدي به إلى تقوى الله جل وعلا ያ መንገድ የሚያደርሰው የሆነ ያንን ሰው የሚያደርሰው የት? إلى تقوى الله جل وعلا አላህን ወደ መፍራት የሚያደርሰው መንገድ ያደርሰዋል። ጾም ለምሳሌ አላህን እንድንፈራ ያደርገናል። ሰውየው ከምግብ ከመጠጥ ሲከለከል ከወንጀል ይርቃል። ሆዱ በሚራብ ጊዜ ይላሉ፣ ሆዱ በሚራብ ጊዜ ምኑ ይጠግባል? ሰውየው አይኑ ይጠግባል፣ እጁ፣ እግሩ፣ ጆሮው ይጠግባል። ምንም ነገር አይፈልግም። የሚያወሳው ጌታውን ብቻ ይሆናል ማለት ነው። ነገር ግን ሆዱ ከጠገበ ምን ይራባል ይላሉ? አይን፣ ጆሮ፣ ሌሎች አካላቶች ይራባሉ፣ ይፈልጋሉ ሌላን ነገር። እጅም ሌላን ይፈልጋል፣ አይንም የሚታይ ነገር የሚሰማ ነገር ይፈልጋል፣ ጆሮ ማለት ነው። ነገር ግን ጾም ሆዳችን ሲጎድል ምንም ነገር ሳይኖር ምን እንላለን? ሀብስ ይኖራል። እነዚህ ነገሮች እጅም ሁሉም ያቅተዋል፣ ምንም ነገር አይፈልግም። መቀመጥ፣ ስለ መልካም ነገር ማውሳት ምናምን ነገር ነው የሚመጣልን። ስለዚህ ጾም ትልቅ ነገር አለው በውስጡ፣ ማለትም ተቅዋን ለማሳደግና አላህን መፍራት የሚባለው ነገር እንዲመጣልን አጋዥ ነው ማለት ነው። ታዲያ በዚህ በረመዳን ተቅዋችንን አሳድገን ከረመዳን ውጭ ላለውም እንደዚሁ ስንቅ እንዲሆነን ማድረግ አለብን ማለት ነው። فالصيام وأداء هذه العبادة ايش طيب فالصيام فرصة لك ጾም አሉ ላንተ ጥሩ አጋጣሚ ነው አሉ ሼኹ። لتتزود من زاد التقوى ولتكون من المتقين ከተቅዋ ስንቅ እንድትሰነቅ፣ لتتزود እንድትሰነቅ፣ من زاد التقوى ولتكون من المتقين ለዚሁም ከሙተቆች ትሆን ዘንድ ጥሩ አጋጣሚ ነው ይሄ ተጠቀምበት እያሉ። والتقوى ተቅዋ ብሎ ማለት هي እሷ أن تعمل ልትሰራ ነው፣ بطاعة الله አላህን በመታዘዝ አላህ ልትታዘዝ ነው፣ على نور من الله ከአላህ سبحانه وتعالى በሆነ ብርሃን፣ ማለትም አላህ ያዘዘህን በማስረጃ መስራት ነው። ترجو ثواب الله እንደዚሁም ደግሞ የአላህን አጅር ፈልገህ ማለት የአላህን አጅር ደመወዙን ፈልገህ፣ وأن تترك معصية الله አላህን መወንጀልም ልተው ነው፣ على نور من الله ከአላህ سبحانه وتعالى በሆነ ብርሃን፣ تخاف عقاب الله የአላህን سبحانه وتعالى ቅጣት መፍራት ነው። ይሄ ነው ተቅዋ ብሎ ማለት። ولنقف قليلا لنتأمل كيف أن الصيام يحقق للعبد التقوى ويتزود من خلاله بزاد التقوى አሉ ሼኹ። ትንሽ እንቁም እስቲ አሉ። لنتأمل ምን እንድንገነዘብ እንድንረዳ፣ كيف أن الصيام يحقق للعبد ጾም እንዴት ለባሪያ እንደሚያረጋግጥለት التقوى ተቅዋን፣ ويتزود من خلاله بزاد التقوى ከጾም እንዴት እንደሚሰነቅ፣ بزاد التقوى የተቅዋን ስንቅ አላህን የመፍራትን ስንቅ እንዴት ከጾም ይዞ እንደሚወጣ ትንሽ ቆም ብለን እስቲ እንገንዘብ አሉ። ሊያስረዱን ነው። المسلم አሉ ሙስሊም على مدار العام وطول السنة አመቱን ሙሉ አሉ። ሁለቱም ተመሳሳይ ናቸው። مدار العام ና طول السنة አመቱን ሙሉ አሉ። اعتاد في النهار على أمور ألفها ቀን ላይ ለምዷል። على أمور በነገራቶች ألفها የለመዳት ሆነች አሉ። ለምሳሌ اعتاد على تناول طعام الإفطار في الصباح ጠዋት ላይ ይወስዳል ወይም ይመገባል። ምን طعام الإفطار የቁርስ ምግብ ይመገባል። واعتاد ለምዷል على تناول طعام الغداء ቀን ላይ ደግሞ የቀንን غذاء ይወስዳል ይመገባል ምሳ። واعتاد على أنواع من المشروبات የተለያዩ የሆኑ መጠጦችንም እንደዚሁ ለምዷል። أصبحت في يومه أو في أيامه أصبحت ሆናለች እነዚህ ነገሮች ሆነዋል። في يومه በየቀኑ أو في أيامه በሁሉም ቀናቶች ማለት ነው። أمرا معتادا مألوفا የተለመዱ ሆነዋል እሱ ዘንድ። ቀን ቀን ይበላል ይጠጣል፣ በቃ የፈለገውን ይሰራ ነበረ። لكن هذه المألوفات ነገር ግን እነዚህ የተለመዱ ነገሮች التي اعتادها የለመዳቸው የሆኑ ነገሮች ما إن يدخل عليه شهر رمضان የረመዳን ወር በሱ ላይ አይገባም አሉ። ما إن يدخل አይገባም عليه በሱ ላይ شهر رمضان የረመዳን ወር አይገባም إلا ويتركها የተዋት ቢሆን እንጂ مع أنه معتاد عليها እሱ በሷ ላይ የለመደ ከመሆኑ ጋር ይተዋታል ረመዳን ሲገባ። وقد ألفها تمام الإلف ሙሉ የሆነ መልመድ ለምዷት ነበር። በቃ በዛ ሰዓት ሁሉ ጊዜ ይጠቀመው ነበር። ነገር ግን ረመዳን لكنه يتركها ويمتنع منها تمام الامتناع ነገር ግን እሱ ይተዋታል፣ ከሷም ይከለከላል ሙሉ የሆነ መከልከል لا لشيء ለምንም ብሎ አይደለም፣ إلا لنيل ثواب الله تبارك وتعالى የአላህን سبحانه وتعالى ምንዳን ፈልጎ እንጂ፣ አላህ የሆነን አጅር እንዲሰጠው ፈልጎ እንጂ ማለት ነው። وهذه هي التقوى። ተቅዋ ብሎ ማለት እንግዲህ ይችላል አላህን መፍራት ብሎ ማለት ይሄ ነው። ለምንም ብሎ አይደለም የሚተወው፣ ተደብቆ መብላት እየቻለ ነገር ግን ይከለከላል። ይሄን ያደረገው ምንድነው? አላህን መፍራቱ ነው። ተቅዋን አሁን ከዚህ ተገነዘበ ማለት ነው። طيب وهذه هي التقوى። ተቅዋ ብሎ ማለት እንግዲህ ይህች ናት። فتجد الصائم يمتنع من الطعام والشراب الذي أمامه ጾመኛን ታገኘዋለህ አሉ ሲከለከል፣ يمتنع ሲከለከል፣ من الطعام والشراب ከምግብና ከመጠጥ፣ الذي أمامه ፊት ለፊቱ ካለው ምግብና መጠጥ፣ ولو كان وحده ለብቻው እንኳን ቢሆን፣ لا يطلع عليه أحد من الناس ማንም ሰው የሚያየው የለም፣ ቤት ውስጥ ብቻውን ነው ለምሳሌ የሚያየው የለም። እንደዛ እንኳን ቢሆን አይበላም አይጠጣም። ለምንድን ነው ይሄን የሚያደርገው? طاعة لله تعالى አላህን ለመታዘዝ ብሎ ነው። ይሄ እንግዲህ ተቅዋ ብሎ ማለት ይሄ ነው አሉ። فهذا الذي يحصل من المسلم في نهار رمضان ይህ የሚገኝ የሆነው ነገር ከአንድ ሙስሊም የሚገኝ የሆነው ነገር في نهار رمضان በረመዳን ቀን ينبغي أن ينميه في حياته كلها ይህን ነገር ሊያሳድገው ይገባል። በሁሉም ሀያቱ ላይ ሊያመጣው ይገባል። ይህን ነገር በሁሉም በህይወቱ ሙሉ مع كل طاعة أمر الله تبارك وتعالى ከእያንዳንዷ ምን طاعة يعني አላህን ማምለክ ማለት ነው። እሱ ያዘዘባት የሆነች ስራ አላህ በእሱ ያዘዘባት በሆነች ስራ ላይ ሊያመጣው ይገባል ይህን ተቅዋ። ومع كل أمر نهى الله جل وعلا عنه እንደዚሁም አላህ ከከለከለው ነገር ሁሉ የሆነ ነገር የከለከለው ለመስራት ሲፈልግ ምን ይመጣበታል? አላህን መፍራት ይምጣበት። ይሄ እኮ ክልክል ነው፣ ስለዚህ መስራት የለብኝም። ልክ ምግብ ቀን ላይ ሊበላ ብሎ አላህን Subhanahu Wa Ta'ala ፈርቶ እንደተወ ሁሉ ወንጀልንም ላለመስራት ይሄ ሊመጣበት ይገባል፣ አላህን መፍራት የሚባለው ነገር ማለት ነው። እንደዚሁም ሶላትን መተው ወይም ሌሎች ነገሮች ሲመጡበት አላህን መፍራት ምግብ እንዳይበላ የከለከለው አላህን መፍራት ሶላትን እንዳይተው ሊከለክለው ይገባል ማለት ነው። فأنت الذي امتنعت في نهار رمضان عن الطعام والشراب طاعة لله አሉ። አንተ የተከለከልከው የሆንከው አሉ في نهار رمضان በረመዳን ቀን عن الطعام والشراب ከምግብና ከመጠጥ የተከለከልከው طاعة لله አላህን ለመታዘዝ ብለህ ينبغي عليك በአንተ ላይ ይገባል أن تمتنع عن كل أمر حرمه الله عليك في كل وقت وحين በማንኛውም ጊዜ አላህ እርም ካረገብህ ነገር ልትከለከል። فرب رمضان ማን أستغفر الله فرب رمضان የረመዳን ጌታ هو رب الشهور كلها سبحانه وتعالى እሱ ነው። የሌሎችም ወራቶች እኮ አላህ سبحانه وتعالى ነው። ረመዳንን አይደለም የምንገዛው አላህን አይደለ? ስለዚህ በሌሎችም ወራቶችን አላህን እንፍራው እያሉ ነው። فرب رمضان هو رب الشهور كلها والذي يجب أن يطاع في رمضان يجب أن يطاع في كل وقت ያ ግድ የሚሆነው በረመዳን እንድንታዘው ግድ የሆነው በሁሉም ጊዜ ልንታዘው ግድ ነው። فإذا كنت ملكت نفسك وحبستها عن معصية الله تعالى فإذا كنت ከሆንክ አሉ ملكت نفسك ራስን ተቆጣጥረህ ከሆነ وحبستها ከልክላሃት ከሆነ عن معصية الله تعالى አላህን سبحانه وتعالى ከማመጽ እሱን ከመወንጀል ከልክለሃት ከሆነ وتركت مألوفاتك والأمور التي اعتدتها طاعة لله جل وعلا وتركت ከሆነ مألوفاتك የለመድካቸውን ነገሮች والأمور التي اعتدتها የለመድካቸውን ነገሮች ማለት ነው። ይሄም طاعة لله جل وعلا አላህን ለመታዘዝ ብለህ ከሆነ في نهار رمضان በረመዳን ቀን እነዛን ነገሮች ከመውሰድ የተውካቸው ينبغي عليك አንተም ላይ ምን ይገባል ግድ ይሆናል أن تعود نفسك ነፍስህን ልታለማመዳት على القيام بهذا الأمر في كل وقت وحين በዚህ ነገር ላይ እንድትቆም በሁሉም ጊዜ በዚህ ነገር ላይ እንድትቆም ማለማመድ አለብህ ነፍስያህን። ወንጀል ነገር መስራት ሲመጣብህ ልክ ረመዳን ቀን ላይ ምግብ የተውኩት አላህን ፈርቻ አይደል? አሁንስ ለምን አላህን ፈርቻ አልተውም? ከዚህ ተቅዋን መማር አለብህ እያሉ ነው። طيب إن الامتناع عن الطعام والشراب وسائر المفطرات محله شهر رمضان يعني وجوبه يعني وجوبه إن الامتناع መከልከል عن الطعام والشراب وسائر المفطرات ከምግብ ከመጠጥና ሌሎች ከሚያስፈጥሩ ነገሮች መከልከል محله ቦታው ግድ የሚሆንበት ቦታ ማለት ነው። شهر رمضان يعني وجوبه ግድ የሚሆነው ማለት ነው መቼ ነው? በረመዳን ነው። من طلوع الفجر إلى غروب الشمس ፀሐይ ከወጣችበት አንስቶ ማን ነው ፈጅር ከወጣበት አንስቶ إلى غروب الشمس ፀሐይ እስከምትጠልቅ። أما الصيام والامتناع والإمساك عن المحرمات فمحله العمر كله መከልከልማ ከምን أما الصيام መጾም ወይም መከልከል والامتناع መከልከል والإمساك መከልከል ማን ሁሉ عن المحرمات ክልክል ከሆኑ ነገሮች መታቀብ محله العمر كله ይሄ ቦታው ማን ነው? العمر كله እድሜያችንን ሙሉ ነው መከልከል ያለብን ከሐራም ነገሮች። وعليك أن تجاهد نفسك مجاهدة تامة እንግዲህ በአንተ ላይ አለብህ ግድ ነው አሉ። أن تجاهد نفسك مجاهدة تامة ሙሉ የሆነን መታገል አለብህ ነፍስህን። للصيام عن كل أمر حرمه الله عليك صيام መከልከል ማለት ነው። للصيام ለመከልከል عن كل أمر ከሁሉም ጉዳይ حرمه الله عليك አላህ ሐራም ያደረገብህን ነገር ሁሉ ለመከልከል ነፍስህን መታገል አለብህ። فإذا اعتديت ድንበር ካለፍክ أو تجاوزت ያው ድንበር ካለፍክ ማለት ነው። أو وقع منك شيء من التقصير የሆነ ነገር ማሳጠር ማለትም በአግባቡ ያልሰራኸው ነገር ካለ تدارك نفسك بالتوبة والإنابة والرجوع إلى الله تبارك وتعالى ቶሎ ብለህ ነፍስህን ድረስላት ነፍስህን ድረስላት بالتوبة በተውባ والإنابة ወደ አላህ መመለስ والرجوع إلى الله تبارك وتعالى ወደ አላህ መመለስ ማለት ነው። ተውባ፣ ኢናባ፣ ሩጁዕ ሁሉም የሆናቸው ወደ አላህ በመመለስ ለነፍስ ድረስላት። ማንም የላትም፣ እኛ ያለን አንድ ነፍስ ነው፣ ተቀያሪ የለንም። ስለዚህ ልናስብለት ይገባል። እቺ ነፍሳችን መቼ እንደምንሞት አናውቅም። ያለችን አንድ ነፍስ ናት። ከሞትን ሞትን አለቀ። ስለዚህ መቼ እንደሚሞት የማያውቅ ሰው ቅያሬ ነፍስ እንደሌለው ማን ነው መቼ እንደሚሞት አያውቅም። ቅያሬ ነፍስ እንደሌለው ያውቃል። ታዲያ ስራን ማሳመር አለብን ማለት ነው። እንደዚህ ከሆነ ጉዳዩ ስራን ማሳመር አለብን፣ ስራን ማሳመር አለብን። ኢንሻአላህ እንዳይረዝምብን እዚህ ላይ እናቆመውና ካቆምንበት እንቀጥላለን ነገ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።